ሰላም፣ እንዴት ናችሁ ቤተሰብ? እንግዲህ በጉጉት ሲጠብቃቸው ሲያፈላልጋቸው የነበረው ፎቶ አንሺ እንግዲህ ተገናኝተዋል ማለት ነው። ዴዚና አሌክስን በከባዱ
ያኖች በጣም ምቀኛ ነን፣ በጣም ምቀኛ ነን። አብሶም እንደ አማራ ምቀኛ ደግሞ የለም። አማራ በጠቅላላ ምቀኛ ነው።
ሰላም ሰላም ቤተሰብ፣ እንግዲህ እህታችን የእሷ YouTube channel ስላልታየ ብቻ የተከበረውና ውድ የሆነውን የአማራ ሕዝብ ስሙን በመጥራት እንደ አማራ ምቀኛ ሕዝብ የለም እያለች አማራን የማብጠልጠል ስራዋን እየሰራች አይቻለሁ ቪዲዮዋ ላይ ማለት ነው። ይህንንም ልትል የቻለችበት ምክንያት ደግሞ ማዕዱት የምትባል YouTuber ቻናሏ ተዘግቶባት ማለት ነው። ግን 37 ሺህ አለች እቺ ሳታጠራ 37 ሺህ አለች። Almost የተዘጋባት ቻናል አስራ ምናምን ሺህ መሰለኝ፣ 7 ሺህ መሰለኝ ባልሳሳት፣ እና ተዘግቶባት subscribe አድርጉኝ በምትል ሰዓት እንደ አማራ ምቀኛ የለም እያለች እቺ እህታችን እንግዲህ እሬ እሬ ያዙኝ ያዙኝ እያለች ነው። እንግዲህ የእሷ YouTube channel ስላልታየ አታበረታቱኝም ምናምን እያለች። ሰው እኮ ልንገርሽ፣ እንደውም እንደ አማራ ሕዝብ ቅን የዋህ ደግ የለም። የምሬ ነው ምልሽ። Subscribe አርጉኝ እንኳን ስታያቸው እኔ ብሔርተኛ አይደለሁም፣ እኔ ኢትዮጵያዊ ነኝ። ግን አንቺ የተናገርሽው ቃላት በጣም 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 አስነዋሪና ደባሪ የሆነ ነገር ነው። በጣም ማለት ነው። እንዲሁም guys ስለ ሀይሚና ቡራ ፎቶ አንሺው እንዲሁም ደግሞ ስለ ዴዚና አሌክስ ያለውን ነገር እንነግራችኋለን። ሙሉ ቪዲዮዬን አዳምጡ። ሙሉ ቪዲዮዬን አዳምጡ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እሺ ውዶች guys፣ እንግዲህ እች እህታችን YouTuber ናት እና እሷ ቻናሏ ብዙ እየታየላት ስላልሆነ በቃ የአማራ ሕዝብ ምቀኛ ነው፣ እንደ ሕዝብ ምቀኛ፣ በተለይ አማራ ምቀኛ ነው እያለች ቪዲዮ ሰርታ ለቃ በጣም ነው ያዘንኩት ማለት ነው። ምክንያቱም ማህበረሰቡን እንደ ማህበረሰብ እንደዚህ ማለት ተገቢ አይደለም። አንቺ መልካም ነገር ለመስራት ሞክሪ፣ ያበረታቱሻል፣ ያበረታቱሻል። ደግሞ የመዳም ቅመሞች የዋሆች ናቸው። ግን አንቺ በመጀመሪያ ደረጃ ሳታጣሪ ማህዶ ቻናሏን ሽጣው ነው አልሽ። ግን እሷ ተዘግቶባት ነው፣ ሽጣው አይደለም። እውነት ለመናገር ብትሸጠው እኔ ነበርኩ ቀድሜ ቪዲዮዋን የማወጣባት ማለት ነው። ምክንያቱም የተሸጠ ቻናል ኮዱ ይጠፋል። ገብቶሻል? እኔ እፉዬ የምትባለች ቻናሏን መሸጧን ለመጀመሪያ ጊዜ እኔ ነኝ ቪዲዮ ሰርቼ የለጠፍኩባት። በምንድን ነው ያወቅሽው ብትኝ፣ አንደኛ ስሙ ተቀየረ። እፉዬ ብለሽ ስትሄጂ ዳዳ የሚባል ሰው ይመጣል። እንዲሁም ደግሞ ኮዷን ሳትቀይር፣ ኮዷ ጫፍ ላይ ያለችዋን ኮድ ሳትቀይር ነው የመጣችው ማለት ነው። እና ፋሲካ ተሳስተሻል በጣም። ሲጀምር 30 ምናምን ሺ አይደለም፣ 30 ምናምን ሺ ያለው ቻናሏ አልተዘጋም። የተዘጋባት 7,000 ነው ባልሳሳት፣ እርግጠኛ ግን አይደለውም፣ 100% አይደለውም፣ sure አይደለውም። 7,000 መሰለኝ ነው የተዘጋባት። እና አንዳንድ ጊዜ ከቅናት መንፈስ ውጪና በመልካምነት አትስቢው። ብትሸጠ እንኳን ቻናሏን፣ ማዲ ቻናሏን እንኳን ሽጣ ቢሆን ማለት ነው ቢሆን ልትረጃት ይገባል። ኢትዮጵያ ነው ያለችው። የኢትዮጵያ ኑሮ ሁኔታ ታውቂያለሽ። ከአረብ ሀገር ነው የሄደችው። Almost 9 ነው 10 ዓመት ሰርታ ነው የሄደችው። ገብቶሻል። በዛ ላይ ደግሞ ሄዳ ሀገሯ ላይ ልጅ ወልዳ ልጅ እያሳደገች ያለች እናት ናትና ምናልባት እንኳን ብሸጥ እንኳን ቸግሯት ነው የሚባለውን ነገር ልትረጃት ይገባል። እኔ ፉፉ እፉዬ እኔ መሸጧን ያወጣሁባት ለምን መሰላችሁ? አልቅሳ እነዚህን የመዳም ቅመሞች ሆድ ለመብላት ስለመጣች እና እነሱ ደግሞ የሚያለቅስ ሲያዩ ቶሎ group ከፍተው ብር ስለሚያሰባስቡ ብር እንዳያሰባስቡ በማለት ነው እንጂ ስለዋሸች ነው እንጂ በሌላ content መጥታ ቢሆን ኖሮ እኔ ፈጣሪ ነው የምላችሁ እፉዬ መሸጧን የመጀመሪያ ጊዜ እኔ ቪዲዮ አልሰራባትም ነበር፣ አላወጣም። እኔ ካወጣው በኋላ ነው ሁሉም የሰራው፣ ሁሉም ያወቀው። ገባሽ? ስለዚህ አሁንም ደግሞ የማዲ ቻናል መሸጥ አለመሸጡን ከፈለግሽ ነይ ፋሲካ፣ በውስጥ አሳይሻለሁ። ጫፍ ላይ ኮድ አለ። ኮዱ ካለ፣ ያ ኮድ ካለ ስም እንኳን ቢቀየር፣ ኢሜይል ቢቀየር ያ ጫፍ ላይ ያለው ኮድ ግን never ever አይጠፋም። So የማዲ ቻናል ግን የለም ጭራሽ። Search ስናደርገው በተለያየ ነገር እኔ በ laptop search አድርጌዋለሁ፣ በስልኮቼ በተለያየ ስልክ search አድርጌዋለሁ፣ በአማርኛ በእንግሊዝኛ ሊወጣልኝ አልቻለም። በቃ የለም። ስለዚህ ዜሮ ነው የሚያሳየኝ። ስለዚህ ይሄ ቻናል ተዘግቷል ለጊዜ ወይም ban ሆኗል ማለት ነው። ገባሽ? እና አንቺ ቻናልሽ ወይም የአንቺ YouTube ቪዲዮ አልታየምና ትልቁና የተከበረውን የአማራ ማህበረሰብ በዚህ ደረጃ ልታቋሽሽ አይገባም። ብትከበር ይሻልሻል። ይሄ እህታዊ ምክሬን ነው መመክርሽ። ገብቶሻል? ጥሩ ቪዲዮ ስሪ፣ ይታይልሻል፣ እኛም እናሳድግሻለን። ግን ደግሞ እንደዚህ አይነት ነገሮች ሲፈጠሩ በዚህ ሁኔታ ሰው መናገር መንካት የለብሽም። ሳታረጋግጭ ያለ ማስረጃ ለአንቺም ጥሩ አይደለም። Okay ፋሲካ፣ ይሄ እኔ እህታዊ ምክሬ ነው፣ እንዳይከፋሽ። ትክክለኛው መረጃ ነው የነገርኩሽ። ሌላው ዴዚና አሌክስ ቀለበት አስረዋል። ቀለበት አስረዋል። ግን በጣም ደስ ብሎኛል። እጅግ በጣም በቃ እዚህ ደረጃ ይደርሳሉ ብሎ ያሰበ ሰው አልነበረም። እዚህ ደረጃ በመድረሳቸው በጣም ደስ ብሎኛል። የምጠብቀው አሁን የቡርኪና የሀይሚ ልክ እንደነ አሌክስ እና ዴዚ የሆነ ሀገር ላይ መጥተው ወይ ዱባይ ላይ መጥተው ስፖንሰር ሆነ ናቸው ወይ ዱባይ ወይ የሆነ የተሻለ ሀገር፣ ለምሳሌ ዱባይ፣ ከዱባይ ውጭ በጣም የምወደው ሀገር አለ። ገንዘብ ቢኖረኝ ማየት የምፈልገው ሀገር ዛንዚባር የሚባል ሀገር አለ። ቡርኬና ሀይሚ የምሬ ነው የምላችሁ፣ እውነቴን ነው። Support አድርገናችሁ ዛንዚባር ሄዳችሁ ብታደርጉ በጣም ነው ደስ የሚለኝ። By the way ዛንዚባር በጣም የምታምር ውብ የሆነች ሀገር ናት። ዛንዚባር ውስጥ በጣም የተለያዩ ብዙ ነገሮች አሉ። በጣም የዱር እንስሳቶች የተለያዩ አሉ። በጣም ውብ ከተማ ናት። በጣም በቃ ገነት የመሰለች ከተማ ናት እና ብትሄዱና እዛ ቀለበት ብታስሩ ደስ ይለኛል። ምክንያቱም አሌክስ እና ዴዚ ጀርመን ነው ቀለበት ያሰሩት እና ደስ ብሎኛል። እና ቡርኬም ሀይሚን በዚህ ላይ እንደምታልፉበት ተስፋ አደርጋለሁ፣ ተስፋ አደርጋለሁ የእውነት ይህንን ደስታ እናንተም እንደምታሳዩንና እኛም የነ ቡርኬ ልክ የዴዚና የአሌክስ ቤተሰቦች ትላንትና እንደዛ ፈታ እንዳሉ እናንተም እኛን ፈታ እንደምታደርጉን አልጠራጠርም። እወዳችኋለሁ፣ አከብራችኋለሁ። ፋሲካ እንዳይከፋሽ በተናገርኩት ንግግር፣ ትክክለኛ ንግግር ነው የተናገርኩት። ወጣ ብለሽ ኢትዮጵያ ውስጥ ነው ያለሽው። ወጣ ብለሽ የተለያዩ ቪዲዮዎችን መስራት ትችያለሽ። ህዝብ የሚስብ ነገር፣ ህዝብ የሚፈልገውን፣ ማህበረሰቡ ማየት የሚፈልገውን content ስሪ እንጂ እንደዚህ ተቃራኒ ሆነሽ ስትመጪ ሰዎች ብዙ ላንቺ ያላቸው interest ይቀንሳል። ገብቶሻል? ሰው የሚወደውን ነገር፣ ሰው የሚፈልገውን፣ ማየት የሚፈልገውን ነገር ወጣ ብለሽ ከተለያዩ YouTuber ኦች፣ ከአንቺ ደረጃ ካሉ YouTuber ኦች፣ YouTuber እንኳን ባይሆኑ ከጀማሪዎች ራሱ ሰርተሽ የሆነ ደረጃ መድረስ ትችያለሽ። ይሄ እህታዊ ምክሬ ነው። ከዛ በተረፈ ግን የሆነ ሰው የሆነ step ስለደረሰ በእርግጠኝነት ማዲ 1000 subscribe አልሞላ ብሏት ወይ live ገብታ ብታለቅስ ወይም ደግሞ ባካችሁ subscribe አድርጉኝ ብላ እየለመነች ቢሆን ቻናሏን ሽጣው ነው ብለሽ ግግም ብለሽ እንትንሽ ላይ ምንድን ነው ይሄ community ሽ ላይ አት post ቻትም ነበር እና የቅናት ነው የመሰለብሽ፣ ቅናት አስመስሎብሻል። እና ይቅርብሽ እንደዚህ አይነት ነገር። እኛም እናበረታሻለን። መልካም ጥሩ የሆነ content ኦችን ስሪ። እኔ ድሮ ቪዲዮሽን ሁላ ያለው comment ግን ኮምቼልሽ አላቅም። በጣም አናደሽኛል። ምክንያቱም ያላየሽውን ነገር ስላወራሽ ማለት ነው። ከዚህ ነገርሽ ተቆጠቢ። በቃ ይሄ ነው ልልሽ የምችለው እህታዊ ምክሬ ይሄ ነው ላንቺ። ይሄ ምክር ነው፣ በመጥፎ እንዳታዩ። ሰው የሚፈልገውን content ስሪ። ባላለሽ ከባልሽ ጋር ሀሪፍ ሀሪፍ idea ዎች፣ የ idea ችግር ካለብሽ ደውይልኝ፣ እኔ ስልኬን እሰጥሻለሁ። በጣም best best የሆኑ content ኦችን እሰጥሻለሁ። እኔ ይኸውልሽ እኔ YouTube share አድርጌላቸው ሳይሆን content ሰጥቻቸው የምሬ ነው የምልሽ ከጀማሪ እስከ ትልቅ ደረጃ የደረሱ YouTuber ኦች አሉ። Content ሰጥቻቸው content መፍጠር ደግሞ የአንቺ ጭንቅላት ፍጥነቱ ይወሰናል። ያን መፍጠር ደግሞ ካልቻልሽ ደግሞ እኔ content ሰጥሻለሁ። ጥሩ ጥሩ ነገሮች ስሪ፣ ቪዲዮሽ ይታያል። ኢትዮጵያን ያለሽ ባላለሽ ሰው አይደለም ባል ወንድ ልጅ አጠገቡ ኖሮ ወንድ ልጅ ደግሞ አብሮ ቪዲዮ ሲሰራ ይታያል። እንኳን ወንድ ልጅ ኖሮት የምሬ ነው የምልሽ በሰው እንኳን እንደዚህ ሰውን ፎቶ ለጥፈን እየሰራን እንኳን ቪዲዮ ይታያል። ስለዚህ አንቺ ዋናው ነገር ምንድን ነው? ሳትሰለቺ ለመስራት ሞክሪ እንጂ ሌላውን ሰው attack ማድረግ የለብሽም። Okay ጨርሻለሁ በዚህ ጉዳይ ማለት ነው። በቃ guys ቪዲዮን ሙሉን እዩ፣ ስሙ፣ ከፍታችሁ አስቀምጡልኝ፣ አጫውቱልኝ። አመሰግናለሁ። በጣም ነው የምወዳችሁ። ቡርኬና ሀይሚ እንደነ ዴዚና አሌክስ እንደሚያስደስቱን ተስፋ አረጋለሁ። ሰላም ዋሉልኝ። በሌላ ቪዲዮ እስከምንገናኝ bye bye።